ተወዳጁ የጽናት ድራማ ትናንት በምንጠብቀው ሰዓት ተለቋል። እጅግ በጣም አሪፍ ነገር ነበረው። ምክንያቱም ክብሮም እህቱን እኔም እንዳንቺ አባቴ እናቴ ጋር አይደለም ነበር የሚኖረው፣ ኪራ ብቻ ነው ከእናት ከአባቱ ጋር ያደገው። ስለዚህ እኔና አንቺ አንድ ነን እያለ ነገሮችን ሊያግባባ ሞክሯል። የናሆም አባትም ደግሞ እነሱ ሲያወሩ የሰማቸው ነገር ነበር። ናሆም እውነቱን ተናግሯል ማለት ነው። ለምሩ ወገቤን አሞኛል ራሴን እግሬን እያለ ነበረ። ያ ነገር ደግሞ ከእሷ ጋር አብሮ እንዳይተኛ ነበር ይሄን ነገር እያደረገ የነበረው፣ ግን እንደማያዋጣ ስላወቀ ምሩም ደውላ አባቱን ጠርታው ነበረ። ምክንያቱም እሱ ታሟል፣ ግን ደግሞ ሐኪም ቤት እንሄድ ብለው እምቢ ብሎኛል፣ ወጌሻ ቤት ሄዷል ብለዋለች። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው፣ ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እና ውዶቼ እንግዲህ ተወዳጁ የጽናት ድራማ ትናንት በተለመደው ሰዓት ተለቋል። አልተመቸኝም ነበር፣ አልሰራሁላችሁ ማለት ነው። ዛሬ ግን ተከስቻለሁ ማለት ነው ውዶቼ። እንግዲህ ሰምታችኋል። ክብሮም እህቱን እንግዲህ ለማግባባትና ለመናገር ወይም ደግሞ ያለው ነገር ለማስረዳት እየሞከረ ነው። ምክንያቱም ያለው ነገር ይሄ ነው። እኔም አባቴ አሁን በቅርብ ነው ልጁ መሆኑን ያወቀ ወይም ደግሞ ያመነልኝ፣ ግን ደግሞ እወደዋለሁ። ምክንያቱም እናቴ ስላልነገረችው ወይም እናቴ ስለደበቀችው ይሄን ነገር አላደረገም። ግን ደግሞ ካወቀ በኋላ ግን እኔ ልጅነቴን አልተወም፣ አብሮኝ እስካሁን ድረስ አባቴ ነበር። ስለዚህ አንቺም መወለድሽን ቢያቅና መኖርሽን ቢያቅ በጭራሽ ሊተውሽ አይችልም። እናትሽ ወይም ደግሞ ያለውን ነገር ሁሉ የለም እናትሽ ይሄ ነገር ያደረገችው እሷ ናት ብላ ራሱ ጓደኛዋ ስትነግራት አንቺ ሞኝ ስለሆንሽ ነው ይሄን ነገር ነግረው ያሳመኑሽ፣ እኔ ግን ሞኝ አይደለሁም፣ እነሱ በተናገሩት ነገር አላምንም ነው ያለችው። ይሄ ነገር ደግሞ ለእሷ በጣም ትልቅ ጉዳት ነው ብዬ ነው የማስበው። የሚነግሯትን ነገርና የሚያሳዩዋትን ነገር ካላመነች ለእሷ እጅግ በጣም ትልቅ አደጋ ነው የሚሆንባት። እና ቤተሰቦቼ ጽናትና ኪራም እንግዲህ አሁንም ቢሆን ውጣ ውረዱ ወይንም ደግሞ ፈተናው አላቆመም። ምክንያቱም ሰይጣን የሆነችው የሰይጣን ቁራጭ ቤቲ አሁንም እብድ እንዳልሆነችና አውቆ አበድ እንደሆነች አውቀናል። እሷም ደግሞ እንግዲህ አሁን ላይ ምን ያህል ትልቅ ፈተና ይዛባቸው እየመጣች እንደሆነ የምናውቀው ነው። 5 ዓመት ሙሉ የለፋሁበትን ፍቅሬን ባሌን ወይንም ደግሞ ፍቅረኛዬን አሳልፌ ለጽናት አልሰጣትም ብላለች ማለት ነው። ኪራም ደግሞ ከጽናት ከጓደኛዋ ከእህቱ ጓደኛ ጋር እየተነጋገረ ነገሮችን በመልካም ነገር ወይም ደግሞ በጥሩ ነገር ለመፍታት እየሞከረ ነው። እህቲቱ ግን አንቺ ሞኝ ስለሆንሽ ነው እነሱ እያሳመኑሽ ያሉት፣ እኔ ሞኝ አይደለሁም ምናምን እያለች ራሷን እንደ አዋቂ ታረጋለች። ግን ደግሞ አዋቂ ማለት እንደዚህ አይደለም። ነገሮችን በደንብ አድርጋ ማየት አለባት። እናቲቱ ካንተ ጋር ምንም አይነት ማስታወሻ እንዲኖረኝ አልፈልግም ብላ ልጅቷን እንዳስወረደቻት ነው የነገረችው። ስለዚህ እሱም በቃ እሷም ህይወቷን ትኑር ብሎ ተዋት ማለት ነው የሴቷን ልጅ እናት። ስለዚህ አባትየው ምንም ጥፋት አለበት ብዬ አላስብም። እና ቤተሰቦቼ ግን ደግሞ ቢሆንም ነገር ሁላ ስላላማረው አባትየው ተነስቶ ወደ ስራው ሂዷል ማለት ነው። ምክንያቱም እየሆነ ያለው ነገር በጭራሽ ስላላማረው ማለት ነው። እና ቤተሰቦቼ እንግዲህ እነ ኪራ ቤት ያለችው ጨበሬ ማለት ነው። እሷም ልጅ በጣም አሁን ላይ አሳዛኝ፣ በጣም የዋህ፣ በቃ ሁሉ ነገር የሚያስከፋት፣ ሁሉ ነገር የሚያስለቅሳት በቃ የዋህ ልጅ ሆናለች፣ ወይንም ደግሞ ሆደ ብቡ ልጅ ሆናለች። እና አንዳንድ ጊዜ ሴት ልጅ እንደዚህ የምትሆነው ፍቅር ሲይዛት ነው ይባላል። ይቺ ልጅ ፍቅር ያዛት እንዴ ቤተሰቦቼ? ከኪራ ጓደኛ ማለት ነው፣ ከክብሮም ሳይሆን ከዛኛው ከኪራ ጓደኛ ፍቅር ያዛት እንዴ? በየሆቴሉ በየምናምኑ አብረው ነው ሲዞሩ ማያቸው ማለት ነው። እና ወይኔ ጉዴ ይቺ ልጅ ፍቅር ሳይዛት አይቀርም ማለት ነው። እና ቤተሰቦቼ እስኪ እናንተ ሀሳብ comment አስቀምጡልኝ። ይቺ ልጅ ፍቅር ይዟት ነው መሰለኝ። ብቻ በቃ ሆዴ ምንም ጥሩ ነገር እያሰበ አይደለም፣ ልቤ በቃ በጣም እንትን ብሎኛል ምናምን እያለች ከጽናት ጋርም እያወራች ነበረ። ይሄ ነገር ታዲያ እናንተ ፍቅር ነው ወይንስ ደግሞ ምንድን ነው ትላላችሁ? እስኪ የእናንተን ሀሳብ comment አስቀምጡልኝ። ሰኒ እንግዲህ ቤቲን አግኝታት ነበር መንገድ ላይ ስልክ እያወራች ይችን የምትባል ስራ አስገባልኝ፣ ስራ ካስገባሃት በኋላ ምናምን ከነሱ ጋር አብሬ ቀርቤ ሌላ ነገር ለማድረግ ፈልጌ ምናምን እያለ በስልክ እያወራች ነበር። ግን መጨረሻ ላይ ግን ደግሞ አንቺ ማነሽ አንቺ ምንድነሽ እያለች በቃ ለማወዘጋገብ ፈልጋለች። ግን ደግሞ ሰኒን የሆነ ነገር እንደምታረጋት እርግጠኛ ነኝ። ምክንያቱም በጣም ክፉ ናት ቤቲ ማለት ልክ እንደ እናቷ ሰይጣን ማለት ነው። ብቻ ግን ከባድ ነው በጣም።